ከዚህ በመቀጠል በቅርቡ የአማራ ክልል ተወላጅ የሆኑትን ኢንጂነር ስመኘው በቀለና እንዲሁም ተስፋዬ ጌታቸው የአንድ ደቂቃ የህሊና ጸሎት እንድናደርግ ከመቀመጫችሁ እንድትነሱ በአክብሮት እንጠይቃለን። ማለት ነው። በመጀመሪያ የእንኳን ደህና መጣችሁ እንዲሉልኝና የዕለቱን የክብር እንግዳ እንዲጋብዙልኝ በፊት በሚቀጥለው ፕሮግራማችን ደግሞ ይህንን የበዓል አስመልክቶ በምክትል ኮማንደር ታዬ አማካኝነት በማስተባበር ሴቶችን ለ community policing ያልሆ በሴቶች ላይ የሚደርሱ ጥቃቶችን እባካችሁ አንድ ጊዜ ሞራል ስጡልኝ ለእነዚህ አካላቶች።
በአደረጃጀቱ መሰረት በሚደረግ ውይይትና ግምገማም አሁን ካሉን 46 የፖሊስ አባላት ስራ ሂደት የፉክክር መንፈስም ተፈጥሯል። የስነ ምግባርን ችግርን በተመለከተ ማስተካከያ በመስጠት እየተከታተሉ ማረምም ተችሏል። በማንኛውም ትራፊክ ደህንነት የሰላም ቡድን 51 ጊዜ፣ ወንጀል ምርመራ የሰላም ቡድን የደረጃ ፍረጃ በመስጠት መምራት የቻሉ መሆኑን ያሳያል።
እንግዲህ ሁላችንም እንደምናውቀው ደብረ ብርሃን በተለያየ መንገድ ስናያት፣ ስንኖርባት፣ ስንሰማ የሰላም አምባሳደር፣ የሰላም ማማ እየሆነች የመጣች ከተማ ነች። ይሄ የሰላም አምባሳደርና የሰላም ማማ እየሆነች ከመምጣቷም የተነሳ በርካታ ልማቶች ደብረ ብርሃን ላይ እየተፋጠኑ እየለሙ ይገኛሉ። ይሄ ነገር እየሆነና እየመጣ ያለው ዝም ብሎ አይደለም። የጸጥታ ኃይላችን፣ የፖሊስ ኃይላችን፣ ሚኒሻችን ከህብረተሰቡ ጋራ በጋራ እጅና ጓንት ሆኖ ጉያው ገብቶ የወንጀልን አስከፊነት ስላስረዳ፣ ጥፋት መጥፎ እንደሆነ፣ ከጥፋት ምንም እንደማይገኝ፣ ከልማት ከሰላም ጥቅም እንደሚገኝ እያስረዳ ስለመጣ ደብረ ብርሃን ጤናማና ሰላም የሆና እየቀጠለች ያለችበት ሁኔታ ነው ያለውና ይሄም ህብረተሰቡ ከፖሊስ ጎን ከጸጥታ ኃይል ጎን ሆኖ ልማቱን ስራውን እየሰራ ያለበት ሁኔታ ነው ያለውና በዚህ ሳንረካ ጥሩ ስራ መቼም ቢሆን ጥሩ ነው። የበለጠ ግን እያላቀን መሄድ ስለሚጠበቅብን አንዳንድ የሚታዩ ስርቆቶች ይስተዋላሉ። አንዳንድ ነገሮች አላግባብ የሚታዩ በአንዳንድ ቀበሌዎች ላይ ምልክቶች ስላሉ እነዛን በማረም የበለጠ ተጠናክራችሁ የበለጠ ደምቃችሁ የተሻለ ማህበረሰቡን አገልግላችሁ ስበን እንድንመሰጋገን ያብቃን እላለሁ።
ያ የፖሊስ ተቋሙ ለማህበረሰቡ ለውጥ ሁለንተናዊ መልኩ በመትጋትና የበኩላችን ድርሻም እየተወጣ እንገኛለን። የፖሊስ ተቋም ህብረተሰቡን ለማገልገልና የጸጥታው ስጋቶችን ለመቅረፍ በሀገሪቱ እድገትና ለውጥ ልክ እያደገ መሄድ እንዳለበት ታስቦ ወንጀል በአይነቱም ይሁን በይዘቱ ለተያዘው ልማትና እድገት እንቅፋት እንዳይሆን የፖሊስና ሚሊሻ ኃይል ቁጥር መጨመርና ለእያንዳንዱ ቀበሌ ጎጥ ፖሊስና ሚሊሻ ብንመድብ ካለ ህብረተሰቡ ተሳትፎ ወንጀል መከላከልም ሆነ መቀነስ ስለማይቻል በዋናነትም አገልግሎትን ተደራሽነትና ጥራት ለማሳደግ የህብረተሰቡን ተሳትፎ በላቀ ደረጃ ለማሳደግ የጸጥታው ባለቤት በማድረግ የማህበረሰብ አቀፍ ፖሊስ አገልግሎት ስትራቴጂ በህዝቡ ውስጥ ተግባራዊ ማድረግ የተጀመረ ሲሆን ወደ ተግባርም በመግባት ተስፋ ሰጪ ውጤቶችን እያስመዘገብን እንገኛለን።
አባላችን ሰለች ይቀጥላል። ገና ምክትል ኮማንደር ግን ፍሬው ታሳልፍ። አዎ ፍሬ ቀረች። ዋና ዋና።